ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ለእናንተ እንዲናቀርባለን። ኡጋንዳዊቷ ፕሮፌሰር ፍርድ ቤቱ የወሰነባትን እስር በመቃወም እርቃኗን ወጣች ይለናል የመጀመሪያው መረጃ። ኡጋንዳዊቷ ምሁር ፕሮፌሰር ስቴላ ኒያንዚ የአገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ አጸያፊ ቃል በመሰንዘር አዋርደሻል በሚል የ18 ወራት እስር ተፈርዶባታል። የኢንተርኔት ትንኮሳ በሚል ወንጀል ፍርድ ቤቱ እስር መወሰኑን ተከትሎ ፍርዱ የኡጋንዳን ሀሳብ በነጻነት የመግለጽ መብት የሸረሸረ የሚል የሰብአዊ መብት ተሟጋቾች እየተቹት ነው። አርብ ዕለት የተካሄደው የፍርድ ሂደት በቪዲዮ የታደመችው ፕሮፌሰር ስቴላ ውሳኔውን ስትሰማ ጡቶቿን በማውጣት ተቃውሟን ገልጻለች። አጸያፊ ኮሚኒኬሽን በሚል ክስ ቀርቦባት የነበረ ሲሆን እሱ ግን ውድቅ የተደረገው ከዚህ ውሳኔ በአንድ ቀን ቀደም ብሎ ሐሙስ ዕለት ነበር። ይህ ውሳኔ ከተሰማ በኋላ በስሜት የተሞላ ንግግር ያደረገችው ፕሮፌሰሯ በውሳኔው ማዘኗን ስትገልጽ ደጋፊዎቿ ድጋፋቸውን ገልጸዋል። ሙሴቬኒን የማበሳጨት እቅድ አለኝ፣ አምባገነንነቱ አድክሞናል፣ በቃን ብላለች። የመናገር ነጻነትን በተመለከተ ኡጋንዳ ብዙም የማያወላዳ አካሄድ እንዳላት ሮይተርስ Without Borders የገለጸ ሲሆን ሙሴቬኒ ምንም አይነት ትችት አይቀበሉም ብሏቸዋል። በዚህ ዓመት መጀመሪያ ህገወጥ መንግስት መድኃኒት ሽያጭ ላይ የምርመራ ጋዜጠኝነት እየሰሩ የነበሩ የቢቢሲ ጋዜጠኞች መታሰራቸው የሚታወስ ነው። የ44 ዓመቷ ስቴላ በምርምሩ ዘርፍ የላቀች ስትሆን በምስራቅ አፍሪካ ውስጥ አንቱታን ከተቸራቸው ዩኒቨርሲቲዎች አንዱ በሆነው ማኬሬሬ ዩኒቨርሲቲም ታስተምር ነበር። ፌስቡክ ላይ በጸረ መንግስት ጽሁፎቿ የምትታወቀው ፕሮፌሰሯ ጽሁፎቿም የግጥም መልኩ የያዙ ሲሆን በስድብ የተሞሉ ናቸው የሚሉ አስተያየቶችም ይሰማል። በዚህም ፍርድ ቤት ተጠርጣሪና እስረኛ መቅረቤ የሰፈረውን አምባገነንነት ማሳያ ነው፣ ስርዓቱ ምን ያህል አምባገነን እንደሆነ አጋልጫለሁ በማለት ከፍርድ ውሳኔው በኋላ ፌስቡክ ገጿ ላይ ጻፈች ሲሆን አክላም አምባገነኖችን ለማስወገድ በሚደረገው ትግል ታዛቢ ብቻ መሆን አልፈልግም ትላለች። በኢንተርኔት ትንኮሳ የሚለው ክስ የቀረበባት ባለፈው ዓመት በፌስቡክ ገጿ ላይ የ74 ዓመቱን አዛውንት ፕሬዝዳንት ከእናቱ ማህፀን ሲወጣ ምነው ፈሳሽ ሆኖ ተቃጥሎ ቢሆን ኖሮ ብላ በመጻፏም ተከትሎ ነበር። አምነስቲን ጨምሮ የሰብአዊ መብት ተሟጋቾች ድርጅቶች የፍርድ ውሳኔ ተቀልብሶ ለ7 ወራት እስር የቆየችው ስቴላ ነጻ እንድትወጣ ጠይቀዋል። የፍርድ ቤት ውሳኔም በፍጹም ተቀባይነት የሌለው ነው። የኡጋንዳ መንግስት ሀሳብን በነጻነት የመግለጽ የማስከበር መብት የማስከበር ግዴታውን አልተወጣም። ይህ የሚያሳየው ምን ያህል መንግስት ለትችት ቦታ እንደሌለው ነው በማለት የምስራቅ አፍሪካ ዳይሬክተር ጆአን ኒያንኩን ገልጸዋል። ከዚህ ቀደም ፕሬዚዳንቱ ጥንድ ቂጥ በማለት በፌስቡክ ገጿ ላይ ጽፋ ለእስር ተዳርጋ የነበረ ሲሆን የዛ የፍርድ ሂደቱ እስካሁን አላለቀም ይለናል የመጀመሪያው መረጃችን። ወደ ተከታዩ መረጃ ስናልፍ በሁለተኛው መረጃችን በአውሮፓ የኢትዮጵያ ፌስቲቫል ሙዚቃ፣ ኳስ፣ ፍቅርና ቡጢ ይለናል። በጋ ፈረንጆቹን ያፈካቸዋል። ኮምጫጫዋ አውሮፓ ለማያውቀው መንገደኛ ሳይቀር ፈገግታ የምትመጸውትበት ጊዜ ነው። ለሀበሾችም ቢሆን በጋው የፌሽታ ነው። በረዶ ያቆፈነው በጓንት የተጀቦነ እጅ ለእንጀራ ለመጠቅለል የሚፍታታበት ወቅት ነው። ካፖርትና ጋቢ ወዲያ የሚሽቀነጠርበት ወቅት ነው። በከፊል እርቃን መዘነጥ የሚያስችል በቂ ንዳድ አለ። ከሁሉ በላይ ዓመታዊ የባህል ስፖርት አውደ ፌስታ አለ። ቁርጥ አለ። በቅቤ ያበደ ሽሮ አለ። ጎረድ ጎረድ አለ። ቡናው ይንከሸከሻል፣ እጣኑ ይንቦለቦላል። የአገር ሰው ከዚህ በላይ ምን ይሻል? ይህ አገር ቤት እየኖረ እንግሊዝኛ ለሚቀናው ሰው so what የሚያስብል ሊሆን ይችላል። ከሀገር ለራቀ ሰው ግን ትርጉሙ ራስ ዳሽን ነው። ለዚህ ነው ዓመታዊ የሀበሾች መካ በየዓመቱ በሺዎች የሚተሙት። ዘንድሮ ተረኛዋ ዙሪክ ነበረች። እርግጥ ነው በዚህ መድረኮች ለሀበሾች የሚገናኙት ለሳቅ ለጨዋታ፣ የሚጠራሩት ለእስክስታና ለፌሽታ ነው። ሆኖም ክትፎና ቁርጥ ቀማምሰው ሲጨርሱ ቡጢ ይቀማመሳሉ። መነሻው ምንም ሊሆን ይችላል። በሀበሾች መንደር ግን ጸብ ጠፍቶ አያውቅም። እንዴት እጅግ ተነፋፍቀ የአገር ልጅ ሊያውም በሰው ሀገር ሊያውም በሳቅ ጨዋታ ተጠራርቶ ቡጢ እንደሚሰነዛዘር መተንተን የቻለ ሊቅ ለጊዜው አልተገኘም። ብቻ የአገር ልጆች በየዓመቱ ተሰባስበው የፍቅር ቡጢን ካቅመስ እንቺ ቅመስ ይባባላሉ። የዛሬ ዓመት ፌሽታው አስተናጋጅ ስቱትጋርት ነበረች። ቴዲ አፍሮ መጥቶ አፍሮ ተመልሷል። ሳይዘፍን ንብረት ወድሟል። አዳራሽ መስታወት እንዳልነበር ሆኗል። የጀርመን ፖሊስ ኤሎሄ ዘንድሮ ምን ጉድ ላከብን ብሏል። ጸቡ ከኛም አልፎ ወንድም ኤርትራውያን ያሳተፈ ነበር። የቢራ ጠርሙስ ከአንድ ኢትዮጵያ እጅ ተምዘግዝጎ ሌላ ኢትዮጵያ የራስ ቅል ላይ አርፏል። በቃ ይህ ነው። አበሾች ሲገናኙ አብሿቸው ይነሳል መሰለኝ። ፍቅራቸው በጸብ ካልደመቀ አያልቅም። ስቱትጋርት እንደ ምሳሌ ተነሳ እንጂ ሮም 2012 ፌዴሬሽኑ ገንዘብ ይዘው ተሰውሯል በሚሉና እንዲያውም አዘጋጅተን ከሰርን በሚሉ መሀል መራር ጸብ ነበር። ደግነት የሮም ጸበኞች ዘንድሮ በዙሪክ ይቅር ለእግዚአብሔር ተባብለዋል። በ2014 ሙኒክ ላይ ምክንያቱ መናኛ የሆነ ዱላ መባዘዝ ነበር። ሀበሻ ድሮም አብሮ መብላት እንጂ አብሮ መስራት የሚል ተረት የሚያስተርቱ አጋጣሚዎች በርካታ ናቸው። ሆኖም ይህ ሁሉ ዓመትና በጸብና መወነጃጀል መራቅ ለምን አልተቻለም ለሚለው ጥያቄ ዛሬም መልስ አልተገኘም። አንድ ሁለት ምክንያቶችን መዘርዘር ይቻላል። አንዱ በየዝግጅቱ ውስጥ የአገር ቤቱ ፖለቲካ የሚያጠላው ጥላ ሰፊ መሆኑ ነው። ሌላው በጎ ፍቃድ እንጂ የአመራር ክህሎት በሌላቸው ሰዎች ትልቅ ድግስ መሰናዳቱ ነው የሚፈጥረው ትርምስ ነው። ሶስተኛው ለጥቅም መንሰፍሰፍ ነው። እንዲህ አይነቱ የሺዎች የታደሙበት አውደ ፌሽታ ለማሰናዳት ከ100 እስከ 200 ሺህ ዩሮ ፈሰስ መደረጉ አይቀርም ይላሉ ወጪውን የሚያውቁት። ይህን ወጪ ለመመለስ ብሎም በትርፍ ለመንበሽበሽ አድብቶ የሚጠብቀው ብዙ ነው። በዚህ መሀል ትርምስ ይፈጠራል። ከፍተኛ የጥቅም ግጭትም ይነሳል። ስልጡን አገር የሚኖሩ ኢትዮጵያውያን በሰለጠነ መንገድ መነጋገር ይሳናቸዋል። በሰለጠነ መንገድ ሂሳብ ኦዲት አያስደርጉም። በሰለጠነ መንገድ ወጪና ገቢ አያሰሉም። በመጨረሻም የማያምረው ለዚህ ይመስለኛል ይላል ለዓመታት ውስጥ ባየው ነገር ተስፋ ቆርጦ ራሱን አዘጋጅነት ተሳትፎ ያገለለ ወጣት ለቢቢሲ። ከደርግ ጀምሮ ከዚያም ቀደም ብሎ ከሀገር የወጡ ኢትዮጵያውያን አሉ። በአውሮፓ የሚኖሩ ድሮ የኢትዮጵያ ብሔራዊ ቡድን ተጫዋቾች ብዛታቸው ለጉድ ነው። ይህ አውደ ፌሽታ ታዲያ ለአንዳንዶች የፌሽታ ያህል ፌዝ አይደለም፣ የምር ጉዳይ ነው፣ የሀገር ጉዳይ ነው። ኢትዮጵያን ናፍቀው ኢትዮጵያን መግባት የሚችሉ በርካታ ዜጎች ነበሩ፣ በፖለቲካ ይሁን በያዙት የስደተኛ ወረቀት ምክንያት። ስለዚህ ኢትዮጵያን ባይረግጡም ኢትዮጵያን ኮፒ መርገጥ ይፈልጋሉ። በአውሮፓ የኢትዮጵያ ኮፒ ደግሞ ይህ ዓመታዊ አውደ ፌሽታ ነው። በዚህ ምክንያት ዝግጅቱ እንደዋዛ አያዩትም። ማንከሽከሻ የሚቆላ ቡና፣ እጅ የሚያስቆረጥም ቁርጥ፣ ምራቅ የሚያስውጥ ክትፎ፣ በሸክላ የሚንቆረቆር አገረኛ ሙዚቃ ኢትዮጵያ ብዙ ሚሊዮን ማይሎች ርቆ ለሚኖር ሰው ቀልድ አይደለም፣ መዝናኛ ብቻም አይደለም፣ አገር የመግባት ያህል ነው። ለዚህ ኢትዮጵያውያን አገርና የአገር ልጅ ናፍቆትን ለመወጣት ሁነኛ ስፍራ ይህ መድረክ ነው። ጎረቤታሞች ቡና ሲጠራሩ ቀርቶ የማይተያዩበት፣ በሁለት ሶስት ስራ ቀናት ደፋ ካላሉ ህይወት የማይገፋበት፣ ጥሬ ስጋ በመጉረስ ዜና የሚሆንበት በአውሮፓ የሚኖሩ ኢትዮጵያን የሚያገናኘው ፌስቲቫል ከተጀመረ ዘንድሮ 17ኛ ዓመቱን ይዟል። ለዚህም ነው July 31 እስከ August 2 ብዙ ኢትዮጵያውያን በቀን መቁጠሪያቸው ላይ በደማቅ ቀለም ያከበቡት። ቀኑ ሲደርስ ራቅ ካሉት እንደ ኖርዌይና ስዊድን በጢያራ በረራ፣ ቀረብ ካሉት ከጀርመን እስከ ፈረንሳይ፣ እንግሊዝ በአውቶቡስ ተሳፍረው የባቡር ትኬት ቆርጠው የመኪናቸውን ሞተር ቀስቅሰው ይደርሳሉ። ከስዊዘርላንድ ከተቀሩት የአውሮፓ ሀገሮች የድንበሯን ነገር በዋዛ ባለመመልከታቸው ትታወቃለች። በቂ የጉዞ ሰነድ የላቸውም ያለቻቸውን ኢትዮጵያውያን ወደ መጡበት መልሳለች። አብዛኞቹ በሚኖሩበት ሀገር ጊዜያዊ መኖሪያ ፍቃድ ተሰጥቷቸው የዜግነት ማረጋገጫ ወረቀት የሚጠብቁ ወይም የጥገኝነት ጥያቄ አቅርበው ምላሽ በመጠባበቅ ላይ ያሉ ናቸው። የፌዴሬሽኑ ፕሬዚዳንት አቶ አሳየኸኝ ለቢቢሲ እንደተናገሩት እንግሊዝ ከ40 ሺህ የሚልቁ ኢትዮጵያውያን የሚገኙበት አገር ሆና ነገር ግን ይህን ፌስቲቫል እንግሊዝ የማይዘጋጅበት አንዱ ምክንያት እንዲህ አይነቱ ችግር እንዳያጋጥም በመስጋት ነው ይሉናል። ይህ ዝግጅት ለኢትዮጵያውያን ዓመታዊ ስነ ልቦና therapy የሚያገኙበት ነው። በጉጉት የሚጠብቁትም ነው። ከድንበር መመለሳቸው ያሳዘነን ጉዳይ ነው ይላል። ፌስቲቫሉ እንደ ጎርጎሮሳዊ አቆጣጠር 2001 ላይ ሲጀመር አንድ ቀን እግር ኳስ ግጥሚያ የዘለለ አልነበረም። 2003 ላይ ግን የቀድሞ እግር ኳስ ተጫዋች ማለትም ግርማ ሳህሌ፣ ዮሐንስ መሰለ፣ ከበደ ኃይሌና ሌሎችም በተዋቀረ ሁኔታ የፌዴሬሽን መመስረታቸውን በአውሮፓ የኢትዮጵያን የባህልና ስፖርት ፌዴሬሽን የሕዝብ ግንኙነት ኃላፊ አቶ ዳንኤል ብስራት ይናገራሉ። በ2017 ላይ ፌስቲቫሉ አዘጋጅ ፌዴሬሽኑ እንዲሆን ተወስኖ ጣሊያን ውስጥ ፌስቲቫሉ ለማካሄድ መሰናዶ ተጀምሮ ነበር። ሆኖም የፌዴሬሽኑ አመራሮች ከገንዘብ ጋር በተያያዘ ከፍተኛ ሰጣ ገባ መፈጠሩ ይነገራል። በዚህ የሮም ክስተት በኋላ ፌስቲቫሉ በየዓመቱ በተለያዩ የእግር ኳስ ቡድኖች እንዲዘጋጅ ውሳኔ ተላለፈ። በዚህም መሰረት የዘንድሮውን ፌስቲቫል ያዘጋጀው ኢትዮ ዙሪክ ቡድን ነው። የኢትዮ ዙሪክ ቡድን ፕሬዚዳንት ሙሉጌታ ፖለቲካው ለጊዜ እንዲቆይ ይማጸናል። ወደ ፌስቲቫሉ የሚሄዱ ሰዎች ፖለቲካ ማሰብ የለባቸውም። እንዲያውም እዛ ሜዳ ላይ ፌስቡክን አጥፍቶ ሰላም ተባብሎ መጫወት፣ መብላት፣ መጠጣት፣ መሳቅን ነው ማየት የምንፈልገው ሲል በበዓሉ መክፈቻ ዕለት ለቢቢሲ ምኞቱን አጋርቷል ይለናል ሁለተኛው መረጃ። ፌስቲቫሉን ለመታደም ከተገኙት መካከል ቀድሞ የኢትዮጵያ ሬዲዮ ጋዜጠኛ ቅድስት በላይ ነች። በልጆች ክፍለ ጊዜ መርሃ ግብር የምታወቀው ቅድስት የምትኖረው ፌስቲቫሉን ለመታደም በዙሪክ ክሎተን ስቴዲየም ከተገኙ ኢትዮጵያውያን አንዷ የቀድሞ ኢትዮጵያ ሬዲዮ ቴሌቪዥን ጋዜጠኛ ቅድስት በላይ ናት። በልጆች ክፍለ ጊዜ መርሃ ግብር የምታወቀው ቅድስት የምትኖረው ስዊዘርላንድ ሲሆን ኢትዮጵያን ፌስቲቫል ላይ ስትሳተፍ ዘንድሮ የመጀመሪያዋ ነው።
ፌስቲቫሉ በአውሮፓ ውስጥ ተወልደው ምዕራባውያን ባህል ያደጉ ልጆች ስለ ኢትዮጵያ የተሻለ ግንዛቤ እንዲኖራቸው ከፍተኛ አስተዋጽኦ ያበረክታል ትላለች። ስብስቡ ማህበራዊ ትስስሩን ያጠነክራል። ልጆች በጣም ደስተኛ ይሆናሉ። ለምሳሌ የጓደኛ ቤተሰቦች ከኖርዌይ መጥተው ከሌሎች ልጆች ጋር ስለ ስዊዝና ኖርዌይ ባህል ሲያወሩ ነበር። ኢትዮጵያውያን በብዛት በሌሉበት አካባቢ የሚኖሩ ልጆች የኢትዮጵያ ሰንደቅ ዓላማ በሚውለበለብበት፣ የኢትዮጵያ ቋንቋዎች በሚነገሩበት፣ የኢትዮጵያ ባህላዊ ምግቦች በሚበሉበት ቦታ መገኘት የሚተካ ነገር እንደሌለም ቅድስት ታስረዳለች። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩ ሚዲያን subscribe በማድረግ ትኩስ አዳዲስና ወቅታዊ መረጃዎችን ያገኙ እያለን እንዲህ እንሰናበታለን። መልካም ጊዜ።